ዝም በይ። እጮሃለሁ። ምን አገባ አንተ? ደርሶ ሀሳቢ ልትሆን ምን አገባ?
እረፍ ዳኒ፣ ስነ ስርዓትን ያዝ፣ እረፍ።
ከየት ነው የመጣው? ምን አገባ አንተ?
ተው፣ እንደ ወንድሜ ነው ማየት።
ወንድም አይደለሁም።
እንደ ሰነዝር አታድርገኝ።
ምንም አታመጣም። ገባህ አይደል? ምንም አታመጣም።
ኧረ ዳኒ ተው፣ አታድርገኝ።
ልቀቀኝ። ስለሆንክ ነው። እሺ፣ ምንድን ነው ትነካኛለህ?
እረፍ።
አላርፍም። ምን አገባሽ? ምን አገባሽ?
ስነ ስርዓት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለሁ አልሐምዱሊላህ። እንዴት ናችሁልኝ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። ረመዳን እንዴት ይዟችኋል? ጾም እንዴት ነው? ማሻላ ብርዲ ነው። በብርዲ ረመዷን የዘንድሮ ረመዳን ለየት ይላል። በጣም ብርዲ ነው። ምንም ድካም የለውም፣ ውሃ ጥም የለው። ማሻላ አላህ ይቀበለን ማለት ነው። እና ያው እኔ የተመኘሁኝ ሀጅ እንደዚህ ቢሆን ለሁጃጆች በአረፋ ጊዜ እንደዚህ ብርድ ቢሆንላቸው ደስ ይላል። እውነት አብዛኛውን ሁጃጆች የሚጎዱት የሚሞቱት ምናምን ግፊው ምኑ በጋማና በእንትን ያኔ በሙቀት ወቅት ሲሆን በጣም ከባድ ነው። ሀጅ ላይ ያው አጅሩን መቼም አያጡትም እና ችግር የለውም እንጂ ማለት ነው። እኛንም አላህ ይወፍቀን። እና እንዴት ናችሁ? ሁሌ በተረፈ subscribe ለምታደርጉኝ ልጆች በጣም ተልብ ነው አሁንም ምስጋናዬ። አላህ ኸይር ጀዛችሁን ይክፈላችሁ። ያላረጋችሁኝ አሁንም አርጉኝ፣ ምንም ጉዳት ነገር የለውም። Subscribe አርጉኝ እላችኋለሁ ውዶቼ። በተረፈ ያው እየመጡ አላስጾሙንም ማለት ነው። እነ ሮታ እየረበሸችን ነው። በሰላም ጾማችን እንዳንጾም ማለት ነው። እኔ የገረመኝ ነገር ትላንትናም ሰርቼበታለሁ። አንዳንድ እህቶችም ሰርተዋል። የኢስሐቅ ነገር በጣም ይገርማል። በረመዷን ቀን ዝም አሁንም እየተሻሸ ነው ማለት ነው። ዛሬም ደግመው እና ምንድን ነው ዳኒ ምን አድርጎኝ ነው የሚለው? ኧረ እንደው የእነሱ ፊልም እኮ አላበቃም ማለት ዳኒ ቆይ ሚስቱ አይደለች ፍቅረኛው አይደለች ምን አላለች። ያው ለስራ ለፊልም አብረው ፊልም ሰሩ፣ ስራ ሰሩ። እንደውም አብርሽ ጋር ለማለያየት የበቁት እሱና ጽጌ ናቸው። እሱና ጽጌ ጋር ከሆኑ በኋላ ነው ይሄ ረብሻና ይሄ ጠብ መጥቶ አብርሽ ጋር መለያየት ደረጃ የደረሱት ማለት ነው። አብርሽና ሩታና እኛ የምናውቀው ሩታ የዳኔ ጓደኛውም ፍቅረኛውም እንዳልሆነች ነው። እና ትላንትና ያው አብርሃም ያው ይስሐቅን አንቺም እፈልጋችኋለሁ ቅረቢልኝ ብሎ ነው ብላ አቅርባው ያው እሱም ጋር እንግዲህ እንደዛ ሆነዋል ማለት ነው። እንትና ማን ነው ይስሐቅና አብርሽ ያው እልፍ ተነጋግረዋል። ያው መጨረሻ ላይ ተለያይተዋል። እሷም ሂጂ ቤትሽ ነይ ነይ ቤት ሂጂ አብረሽ ባትኖርም ወደ ቤት ግቢ ቤትሽ ሂጂ ሲላት አልሄድም፣ አንተ የሴት ቃሚያ ስትደረድር የት ነበርክ? እኔ ሌላ ሰው ሲይዝ አንተ ለምን ያመሃል ምናምን የሚል መልስ ነው የሰጠችው። እንግዲህ ያው ብድሬን መልሳለሁ እያለች ነው ማለት ነው በተዘዋዋሪ። አልሙሂም ያው character ኣቸው ያው ፊልማቸው ማሻላ ነው። እነሱ እየሰሩ ነው፣ ጎበዞች ናቸው። በርቱ ነው የምላቸው። ትንሽ ይስሐቅ ያው ቀኑም ትልቅ ወር ነው፣ ረመዷን ነው። እኔ እንጃ ለመታወቅ ብሎ እንደዚህ ወይንም የነሱ subscribe ኦች የነሱ ቤተሰቦች እሱን እንዲያውቁት already ይስሐቅ የታወቀ ነው። ተሰራ ተከታይ ያጣል ብዬ አላስብም። ቲክቶክ ላይ ብዙ follower ያለው TikToker ነው። በሌላም ሚዲያ ላይ የሚታወቅ ነው እና እኔ ሙስሊም ሆኖ እንደዚህ እየተሻሸ ምናምን እየዋሸ ሱብሃነላህ። አሁን እንግዲህ ረመዷን እንዴት አድርጎ እንደሚያሳልፈው በጭራሽ በዚህ በረመዷን ላይ እኔ ይህን ይሰራል አላልኩም። መቼም ከባድ ነው እንጂ ማለት ነው። እና እንደዛ ብለው ተለያዩ። ትላንትና አብርሽ ጋራ፣ ዛሬ ደግሞ ዳኒ መጀመሪያ እፈልጋቸዋለሁ ላቀርባቸው ነው። ይስሐቅ ጓደኛዬ ነበር፣ በጣም የቅርብ ጓደኛዬ። ምን ፈልጎ ነው ሩታ ጋር ግንኙነት ያደረገው? እሷስ ምን ፈልጋ ነው ይስሐቅን ፈልጋ የሄደችው ምናምን እያለ ነበር ማውራት የያዘው ዳኒ ማለት ነው። ማለቴ እኔ ለእሷ ብዙ ነገር ሆኛለሁ፣ ና ባለችኝ መንገድ ላይ ሄዳለሁ፣ እዚህ ቦታ ተገኝ ባለችኝ አንድ ቀን አታኝ አታውቅም፣ ተጎኗ ቆሜ ብዙ ነገር አሳልፈናል እና ቢያንስ አብርሃም ጋር ቢቀጥሉ አብርሽ ጋር ቢቀጥሉ ፍቅራቸውን ተሱ ጋር ቢመልሱና እሱ ጋር አብራ ብትኖር ነው ፍላጎቴ። እኔ ፍቅረኛዬም አይደለችም ጓደኛዬም አይደለችም፣ ግን ይስሐቅን ፈልጋ ይስሐቅ ጋር የምትሆን ወደ አብርሽ ብትመለስ ነው ፍላጎቴ። ለምንድን ነው እንደዚህ የምታደርገውና ይስሐቅ ደግሞ የኔ ጓደኛ ስለሆነ ለምን እሷን ፍለጋ ሄዴ? እኔ ጓደኛዬ አይደለችም ፍቅረኛዬም አይደለችም እያለ እነሱ ሳይመጡ በፊት ሲያወራ እሽ መጡ አለ። እኔ እኮ ፊልም እኮ መሆኑ ያስታውቅባቸዋል። ወላሂ በመጀመሪያ ይህን ቪዲዮ ታየኸው ይስሐቅ የምታደርገው ነገር ተቆጠብ፣ እኔ እናንተ ጓደኛ ነን፣ እኔ እናንተ ጓደኝነት ይበልጣል ምናምን እያለ ሲያወራ ደግሞ ለነገሩ አሁን ጠርቻቸዋለሁ ይመጣሉ ደግሞ ዞሮ ማለት ነው ወላሂ። እና ከዛ እንደገና እኔ ጓደኛ አይደለችም ፍቅረኛም አይደለችም ምንም አይደለም፣ ግን አብሮሽ ጋር እንድትቀጥል ነው ፍላጎቴ። አብሮሽ ጋር አብረው እንደሆኑ ብዙ ደክሜያለሁ፣ ብዙ ለፍቻለሁ፣ ተጎን ሆኛለሁ። አብሮሽ እሷን ሲገፋ ተው እያልኩ ተሷ ጎን ሆኛለሁ። ከሆነ ደግሞ አብሮሽ ጋር እንድትቀጥል ነው የምፈልገው። ይስሐቅ ጓደኛዬ ነው፣ አልፎ ተርፎ እሷን ማግኘት የለበትም። እጠይቀዋለሁ ምን መልስ እንደሚሰጠኝ ተይስሐቅ መስማት እፈልጋለሁኝ እና ጠርቻቸዋለሁ አለ። እሻል መጣ ይስሐቅ። ይስሐቅና ሩታ ተመጡ በኋላ ሰላም አላት እሷን ሩታዬ ብሎ። ከዛ ይስሐቅ እጁ ሲዘረጋ ለሰላምታ በቂ አይደለም አልሰልምህም ምናምን አለው። ለምን ጓደኛዬ እኮ ነህ፣ እኔ እንደውም እኮ የሰማኸው ወሬ ደስ ብሎህ በቃ ምሳል ተጋብዘ መስሎኝ ነበር የጠራሃል። ሩታ ጋር መሆንህ ነው ደስ ያለኝ። እሱ ደግሞ አዎ ምን ችግር አለው ሩታ እኔ እንደምወዳት እና እኔ እንደማፈቅራት የእሷን ነገሮች ሁሉ ለአንተ ጓደኛ ነህ ብዬ እየመጣሁ ታወራለህ። የከርሜ እኔ የምፈልጋትን ሴት አንተ በእጅ አዛውር እጅ አስገባሃት። እንደገና መልሶ ዳኒ ማለት ነው። እሱ ታይቀርብ በፊት እኮ እኔ ምንም አይደለችም ጓደኛ ፍቅረኛ አይደለችም። አብርሃም ጋር እንዲቀጥሉ ነው የምፈልገው። ይስሐቅ የሰራው ስራ ጥሩ አይደለም። ይስሐቅ ለምን እንደዛ አረክ ብዬ ጥያቄ ላቀርብልን ነው ያለን። ይስሐቅ ተቀረበ በኋላ ደግሞ የኔ ናት። አያችሁ፣ በአንድ አፍ ሁለት ምላስ የሚባለው ይሄ ነው። የኔ ናት። ተዚህ ቀደም ስለ እሷ በጎ ጎን እየመጣሁ እያወራሁልህ እንደማፈቅራት እንደምወዳት እያወራሁልህ ነበር። አንተ ጓደኛዬ ነበርክ። አሁን በጎን ሄደህ እኔ የማፈቅራትን እኔ የምወዳትን ሴትዮ በእጅህ አስገባሃት። አብርሃም ወዲያ ገለል አደረግና ለራሱ እንደሆነች አያችሁ። ይስሐቅ ደግሞ እኔ የእሷን ጥሩ ነገር እያወራኸኝ ወደ ገባች። አዎ ልክ ነህ፣ ወላኪን ያንተ ጓደኛ መሆኗን አላቅም፣ ያንተ ፍቅረኛ መሆኗን አላቅም፣ አልረዳም፣ እኔ አልተረዳሁኝም። Normal ጓደኛ እንደሆናችሁ እንጂ ፍቅረኛ እንደሆነች አላውቅም። ለዛ ነው ይሄኛው ደግሞ አይ ታውቃለህ፣ ፍቅረኛ ናት። በቃ ግልግል ተደባደቡ አልኳችሁ፣ ሊደባደቡ እሷ በግልግል ሞተች፣ ሩታ ማለት ነው። እና ተጫወቱብን ወላሂ። እነሱ ያው እየሰሩ ነው፣ ስራ ነው። በሚሊዮን የሚከፍላቸውን ዶላር እየሰሩ ነው። ማሻላ ነው። ግን ያው የስሩ ምንም አይደለም። በአንድ አፍ ሁለት ምላስ፣ በአንድ አፍ ሁለት ምላስ፣ በአንድ አፍ ሁለት ምላስ ነው። እሷ እንግዲህ መርጬ ሄጃለሁ አለኝ። ትናንትና አብርሃምንም ዞር በል አላይህም፣ አንተ ጋር አልሄድም፣ የራስህ ጉዳይ ብላው ነው የተለያየችው። ዛሬም ዲያኔን እንደዛው ምን ስለሆንክ ምንድን ነህ ብላ ነው ከፍ ዝቅ ያደረገችው ማለት ነው። ዲያኔም በአንድ አፍ ሁለት ምላስ ያወራ ነበር። መጀመሪያ እነሱ ሳይመጡ ጓደኛ አይደለች ያኔ ንጹህ normal ጓደኛ እንጂ ፍቅረኛ አይደለች፣ አልወድም እኔ በፍቅርም አይደለም። ያው አብርሃም ጋር እንድትቀጥል ፍላጎት ስላለኝ ይስሐቅ ደግሞ የግሌ ጓደኛ ስለሆነ ለምን በውስጣቸው ገባህ ብዬ ጥያቄ አቅርብለታለሁ ነው እንጂ ያለን የኔ ናት አላለንም። እንደገና ይስሐቅና ሩታ ሲመጡ ነው እንግዲህ የኔ የምወዳት ሴት መሆኗን እያወቅ የኔ መሆኗን እያወቅ እንዴት ሄድክ ብሎ እንደገና ይስሐቅን ሲያናግር የነበረው ያው በአንድ አፍ ሁለት ምላስ፣ በአንድ አፍ ሁለት ምላስ ሲያወሩ በቃ ሲጀመር እኔ የምላችሁ ነገር ሩታና አብርሃም አልተለያዩም። ያው እንደ ድሯቸው አንድ ቤት እየኖሩ ያው ለንግድ ነው። አንዴት አንዱ ጋር አንዴት አንዱ ጋር አንዴት አንዱ ጋር እየሄደች ያው ንግድ ነው የተያዘው። ያው ፊልም ነው።
ያው character ኣቸውን እያሰፉ በቃ እንትን ጎበዝ ናቸው። ያኔ በቃ ስልካቸው ላይ መሙላት ብቻ ነው የሚጠበቅባቸው። ኢንተርኔት፣ ሌላ ነገር ምንም አይጠበቅባቸውም። እና ያው እንትናቸውን ፍሊማቸውን እያሰፉ ነው እላችኋለሁ ውድ ጓደኞቼ። ለማንኛውም ይመቻቸው። እኛ ያው ይሄኛው ሙስሊም ስለሆነ ረመዷንም ስለሆነ አይመችም ለዚህ ብዬ ትንሽ በዚህኛው ቅር ብሎኛል። ያው ሙስሊም ወንድማችን እስከሆነ ድረስ እንናገራለን። እንደዚህ ባያደርግ ጥሩ ነው። እንግዲህ ተመሰለውም አላህ ሂዳያ ይስጠው፣ በቃ አላህ ሂዳያ ይስጠው እላችኋለሁ። እና